አብርሽ ይህንን ቪዲዮ እያየው ከሆነ ያለፈው ነገር አልፏል፣ ሁሉም ነገር ይስተካከላል። መጀመሪያም አብሬ ልሂድ ብዬክ ነበር። ከአንድ ሁለት ይሻላል ከሁለትም ሶስት ይሻላል እንደሚባለው እና እዚህ ላይ እኛ ወንድሞች ከእህቶች ካለን እና አብርሽዬ በእናትህ ሩታዬም ሁሉም ነገር እናስተካክለዋለን። ሁሉም ነገር ይስተካከላል። በመራቅ የሚደረግ ነገር የለም።
እኔ ያላንተ እንደማይሆንልኝ ታውቃለህ አይደል? ወይስ ያለህበት ድረስ ጠፍቼ እንድመጣ ነው የምትፈልገው?
ምን እንደምላችሁ ግራ ስለገባኝ ነውና በስልክ ላወራችሁ ሞክሬያለሁ። ስልካችሁ ዝግ ስለሆነ ቪዲዮ ልንሰራ የተገደድነው ማለት ነው። ጋሼ በጣም ነው የተናደደው።
ይገባኛል፣ ፈተና በዝቷል፣ ብዙ ነገሮች በዝተዋል፣ ይገባኛል። ግን ደግሞ ይህንን መምረጥ አልነበረባችሁም ሁለታችሁም ማለት ነው። አንዳንዴ ያስብላል። በእርግጥ ማለት ማፍቀር ኃጢአት ነው እንዴ? መፋቀር ኃጢአት ነው እንዴ? ያስብላል።
ሰላም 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 ቤተሰቦች እንዴት ናችሁ? እኛ አለን። ዛሬ እኔና ሀይሚ ወደ እናንተ ተመልሰንላችኋል። እንግዲህ የተፈጠረው ነገር ያው እናንተ ታውቁታላችሁ። እኔ መቼም እንደዚህ ይፈጠራል ብዬ አላሰብኩም ነበር። አብርሽ በእርግጠኝነት ይዟት ይመጣል ብዬ ነበር ያሰብኩት፣ ግን ደግሞ ያው አልሆነም። ብቻ አሁንም ቢሆን ያው ያለፈው ነገር አልፏል። አብርሽ ይህንን ቪዲዮ እያየው ከሆነ ያለፈው ነገር አልፏል፣ ሁሉም ነገር ይስተካከላል። መጀመሪያም አብሬ ልሂድ ብዬክ ነበር፣ አንተን አይሆንም ያልከኝ። አብሬ ያለው ነገር ከአንተ ጋር ብጋፈጥ ደስ ይለኝ ነበር እና ብቻ ምን እንደምል አላቅም። እና አሁንም ቢሆን ያለፈው ነገር አልፏል እና የወደፊቱ ነገር ነው ማሰብ ያለብን። እና አብርሽ ይህንን ቪዲዮ እያየው ከሆነ እባክህ እባክህ ወደዚህ ና። ጋሽዬም እናቴም በጣም ናፍቀውካል በጣም እና ሁሉም ነገር መስተካከል ካለበት ይስተካከላል። እርግጠኛ ነኝ ደግሞ እናስተካክለዋለን። ከአንድ ሁለት ይሻላል ከሁለትም ሶስት ይሻላል እንደሚባለው እና እዚህ ላይ እኛ ወንድሞች ከእህቶች ካለን እና አብርሽዬ በእናትህ በእናትህ ናልን ወንድሜ እባክህ በቻልከው አቅም ና፣ ሁሉም ነገር እናስተካክለዋለን። ሩታዬም አይዞሽ፣ ሁሉም ነገር ለበጎ ነው ለመልካም ነው እና ሁሉም ነገር ይስተካከላል። እባካችሁ እዚህ ብዙ ሰው እየናፈቃችሁ ነው። ጋሼ በጣም ነው የተናደደው፣ በጣም ነው የከፋው። እና ወንድሜ እባክህ እባክህ ተመለስ፣ በእናትህ ተመለስ። በጣም ብዙ ሰው ናፍቆካል። እዚህ ሳቀህ የናፈቀው አለ፣ ብዙ ነገር የናፈቀው ሰው አለ እና እባክህ ተመለስልን። ሩታዬም ሁሉም ነገር እናስተካክለዋለን። ሁሉም ነገር ይስተካከላል። በመራቅ የሚደረግ ነገር የለም። ርቃችሁ በመሄዳችሁ ምንም የምታመጡት ነገር የለም። ሁላችንም ተነጋግረን እንፈተዋለን ያለው ነገር እና ብቻ ምን እንደምላችሁ ግራ ስለገባኝ ነውና በስልክ ላወራችሁ ሞክሬያለሁ። ስልካችሁ ዝግ ስለሆነ ቪዲዮ ልንሰራ የተገደድነው ማለት ነው።
ውድ ቤተሰቦች ዛሬ የመጣንበት ዋናው ዓላማችን ላብርሽ ነው። ይሄ መልእክት ላብርሽ ነው። ምክንያቱም ስልኩን አጠፋፍቶብናል። እኛን እንኳን ለማውራት ፈቃደኛ አይደለም ይመስለኛል እና ስልኩን ዘግቶብናል። ስልክ በምንም ልናገኘው አልቻልንም እና እርግጠኛ ነኝ ይሄን ቪዲዮ ታየዋለክ ብዬ አስባለሁ እና አብርሽ ዛሬ የመጣ ነው ላንተ ነው። እባክህን ማለት የወሰንከው ውሳኔ እኔ መጀመሪያም ብዬክ ነበረ፣ ኤፍሬም አብሮክ ይሂድ ብቻ መሄድ የለብህም ብዬክ ነበረ፣ ነግሬክ ነበር። ግን አንተ እኔ እጅ ያስተካክላለሁ አልክ። ግን የባሰ ሌላ ችግር ውስጥ እና አብርሽ በእናት እናቴም በጣም ተናዳለች፣ ከፍቷታል። ጋሽዬም ልክ እንደዛው ጋሽዬ ጭራሽ በጣም ተናዷል ባደረግከው ነገር። እንድትመጣ ይፈልጋል። ነገሮችን እኛ እናስተካክላለን ና ብሎሃል። እንድትመጣ እንፈልጋለን። መፍትሄ አይሆንም ከሰው መራቅ፣ ብቸኛ መሆን፣ መጥፋት፣ ለብቻ መኖር መፍትሄ አይሆንም እና ቆይ እኛስ ማለት እሺ እናንተ ኖራችሁ ቤተሰብስ ትንሽ ለቤተሰብም ደግሞ መጨነቅ አለባችሁ። ይገባኛል፣ ፈተና በዝቷል፣ ብዙ ነገሮች በዝተዋል፣ ይገባኛል። ግን ደግሞ ይህንን መምረጥ አልነበረባችሁም ሁለታችሁም ማለት ነው። አንዳንዴ ያስብላል። በእርግጥ ማለት ማፍቀር ኃጢአት ነው እንዴ? መፋቀር ኃጢአት ነው እንዴ? ያስብላል። በእናንተ ላይ የሚፈጠረው ነገር ማለት ነው በተደጋጋሚ ግን ደግሞ ይሄ መፍትሄ ሊሆን አይችልም።
መፍትሄም አድርጋችሁ መምረጥ የለባችሁም። ከሰው መራቅ፣ ብቸኛ ሆኖ መኖር፣ ሁለታችሁ ብቻ ስለተዋደዳችሁ ለብቻ መኖር መፍትሄ አይሆንም እና ይልቁን አብርሽ እኔ ላንተ መመክርህ ነገሮች ባታባብሳቸው ይሻላል። ቶሎ ወደዚህ ተመልሳችሁ ሩታም አብርሽም ወደ ቡታጅራ ኑና ቤተሰብ ደግሞ ማድረግ ያለበትን ያደርጋል እና እባክህን እኛንም አታስጨንቀን፣ ቢያንስ ለእኛ ትንሽ አስብልን። እኔ በጣም ከፍቶኛል። እናቴ በጣም እንደዛው፣ ጋሽዬም በጣም፣ ኤፍሬም እንዳየኸው ነው። እስከ ዛሬ ድረስ ያልደወልንልህ ሰዓት የለም፣ ስልክ አይሰራም። ቢያንስ ስልክህን ክፈተው ወይ። አንዳንዴ የሆነ የምትወስናቸው ውሳኔዎች ነገሮች አልሆን ሲሉክ የምትወስናቸው ውሳኔዎች በጣም ነው የሚከብዱት፣ ለቤተሰብ በጣም ከባድ ናቸው እና ይህንን አትምረጥ፣ እንደዚህ አታድርግ። እኛ በጭንቀት ልናብድ ነው። እኔ እንደዚህ በሆንብህ እርግጠኛ ነኝ ደስ ላይልክ ይችላል። እና እሷም ሴት ልጅ ናት። ቤተሰብ አልፈቅድም ቢል መፍረድ የለብህም። ይልቁን ነገሮችን የሆነ በቤተሰብ በኩል በራስ መንገድ ሳይሆን በቤተሰብ በኩል ደግሞ በቃ እንዲፈቱ ማድረግ ነው ያለብክ እንጂ ለብቻክ በቃ እኔ ወጣዋለሁ አይነት ነገር እንደዛ አይሆንም እኮ ወንድሜ። እኔ በቃ ይሄ ነው የምለው። ማለት በቃ እንድትመጣ እንፈልጋለን፣ ነገሮች እናስተካክላለን። ጋሽዬም እንደዛ ነው ያለው። በቃ ና ና እኛ እናስተካክላለን፣ ቤተሰብ መሄድ ያለበትን ነገር ይሄዳል። እንደዚህ አይነት ነገር አታድርግ እያለክ ነው። ወንድሜ ብዙ ጊዜ በአንተ በጣም ያንተ ነገር አልሆን ሲል ብዙ ጊዜ አልቅሰናል፣ ተከፍተናል፣ በጣም ብዙ ጊዜ አዝነናል። በቃ አሁን ግን በጣም ነው የሚያስጠላው ነገሮች እየተፈጠሩ ያሉት ነገሮች። ቢያንስ እሺ ሌላው የሚፈጥረው ችግር ይበቃል። ቢያንስ አንተ እንኳን ነገሮችን ለማስተካከል ሞክር፣ ተመለስ፣ መጀመሪያ ወደ ነበርክበት በቃ ወደዚህ ተመለስ፣ ነገሮችን እናስተካክላቸው አብረን እባክህን።
እና ቤተሰቦች እንደሰማችሁት አብርሽ ስልኩ ዝግ ስለሆነብን ነው ይህ ቪዲዮ ልንሰራ የፈለግነው። ምናልባት እሱ ጋር ከደረሰ ብለን ነው። እና አብርሽ ወንድሜ እባክህ እባክህ ሁሉም ነገር ለመልካም ነው፣ ለበጎ ነው፣ ለጥሩ ነገር ነው፣ ለተሻለ ነገር ነው። እና ወንድሜ ይህ ነገር ደግሞ ራስን ያስተማርከኝ አንድ ነገር ሲመጣብህ ለበጎ ነው፣ ለትምህርት ነው፣ ያ ነገር ያልፋልን ብለህ የነገርከኝ አንተ ነህ። እና አሁንም ቢሆን ይህ ነገር ያልፋል፣ ሁሉም ነገር ይስተካከላል። አንተና ሩታ በሰላም ደስ እያላችሁ እየሳቃችሁ የምትኖሩበት ጊዜ ይመጣል። ይህ ደግሞ እርግጠኛ ነኝ በቅርቡ ታደርጉታላችሁ። እና ሩታዬ እባክሽ እባክሽ ሁሉም ነገር እንደዚህ እንደሆነ አይቀርም ሩታዬ፣ እና ሁሉም ነገር እናስተካክለዋለን። እና ኑ ወደዚህ ኑ፣ አብረን እንፈተዋለን። ተረዳርተን መፍታት ያለብን ነገር ሁሉም ነገር እንፈተዋለን። እና እባካችሁ ኑልን፣ በፈጣሪ ስም እንጠይቃችኋለን። ኑልን። ጋሽዬን በጣም ሊያወራክ ይፈልጋል አብርሽ። እና ከቻልክ ወይ ስልክህን ክፈትልን ወይም ደግሞ እናለን። በቃ እኛ ደግሞ እንድትመጣ ነው እንፈልገው። እዚህ መተን ያለው ነገር ሁሉም ነገር እናስተካክለዋለን። ተረዳርተን አብረን ሆነን ብቻ እኔ የምለውም ጠፋኝ። እና ቤተሰቦች ያው እናንተም ይህ ነገር ታውቁታላችሁ፣ ያው ለእናንተ አዲስ አይደለም። እና ትንሽ አሁን ላይ ያለው ነገር ትንሽ ያስጠላል። ያ ምን እንደምላችሁ አላውቅም። ለእናንተም ብቻ እኛ በጣም ከፍቶናል ከምታስቡት በላይ። ምን እንደተፈጠረው ለማናቅም ብቻ በቃ አብርሽዬ ብቻ ነህ አንተ።
ሌላው ደግሞ አብርሽ በቃ ልነግርህ የምፈልገው ነገር ያለበት ሁኔታ ያስጨንቀኛል። ያለበት ሁኔታ በጣም እያሳሰበኝ ነው። የምሬን ነው። ቢያንስ ለእኔ ማስብልኝ እባክህ። በቃ እንደዚህ አታድርግ። በቃ ና እባክህን። ታውቃለህ ደግሞ እኔ ያላንተ እንደማይሆንልኝ ታውቃለህ አይደል? ወይስ ያለህበት ድረስ ጠፍቼ እንድመጣ ነው የምትፈልገው? የሆነ ጊዜ እንዳደረግኩት እንደዛ እንዳደርግ ነው የምትፈልገው? እባክህ እንደዚህ አታድርግ። በቃ ተመለስ። ሀሳቤ ሙሉ አንተ ነህ በቃ የተቆጣጠርከው። ያለበት ሁኔታ እያሳሰበኝ ነው። እባክህን እና አብርሽ ጋሽዬም በጣም ናፍቆሃል፣ ሊያወራክ ይፈልጋል። ቢያንስ ድምፅህን መስማት ይፈልጋል። ወይ ስልክህን ክፈተው፣ ወይ ደግሞ ና በቃ ይበቃል ና፣ ወይ አንዴ ብቻ ስልክህን ክፈተውና ድምፅህን ሰምቶ ይረጋጋ እሱም ማለት ነው። እባክህን እባክህን ልለምንክ በቃ። ሌላው ደግሞ ውድ ቤተሰቦች ማለት እንደዚህ አይነት ነገሮች በተፈጠሩ ቁጥር ወደ እናንተ የምንመጣው ወደን አይደለም፣ ጭንቀታችን ስለሚያስጨንቃችሁ መጥፋታችን ደግሞ ግድ ስለሚላችሁ ነው እያንዳንዱን ነገር ይዘን ወደ እናንተ የምንቀርበው። የዛሬው ግን መልእክታችን ለእናንተ አይደለም፣ በቃ ለወንድሜ ነው። እሱ ጋር እንዲደርስ ስለፈለግን ነው። እኔም ኤፋም የመጣ ነው፣ ምክንያቱም ቤት ላይ እየተጨነቁ ስለሆነ በቃ አስሬ ነው የምንደውለው፣ አስሬ ነው በቃ ስልኩን የምንሞክረው፣ ግን ስልኩ አልከፍት ስላለን ስልኩ እየሰራልን ስላልሆነ ነው ይሄን ቪዲዮ ልንሰራ የተገደድነው። እና ውድ ቤተሰቦች እንዳትጨነቁ፣ እናንተም ይገባኛል፣ ጭንቀታችን ጭንቀታችሁ ነው አውቃለሁኝ። ግን ደግሞ እንድትጨነቁ አልፈልግም። ብቻ አላቅም፣ እግዚአብሔር ነገሮችን ያስተካክላል ብዬ አስባለሁ። ሁሉም ነገር ለበጎ ነው።
እና ቤተሰቦች ያው ማለት ያለብን ብለናል። እንግዲህ አብርሽ እያየው ከሆነ ይህ ቪዲዮ ሀይሚ እንደሰማት ነው እና ከቻልክ ለእሷም ብለህ ታውቃላችሁ፣ አንተና እሷ ያለው መሀል ምን እንደሆነ ምን ያክል እንደምትዋደዱ ታውቃለህ። ይህንን ደግሞ ለአንተ አልነግርህም ስለምታውቀው እና አብርሽዬ ሀይሚም እየተጎዳች ነው እና በቻልከው አቅም ነገሮችን ለመፍታት እናሞክርና ወደዚህ ና ሁሉም ነገር ይስተካከላል። እግዚአብሔር ሁሉም ነገር ይስተካከላል። ዛሬ ላይ የምናሳልፈው ዛሬ ላይ የምናደርገው ነገር ሁሉም ነገር ያልፋል። ነገ አዲስ ቀን ነው። ነገ የተሻለ ቀን ነው እና ሁሉም ነገር እናስተካክለዋለን። ወንድሜ በአንተ ቦታ ሆኜ ባስበው ነገሩ በጣም ይከብዳል። አንተ ላይ እየፈረድኩኝ አይደለም፣ ግን ሁሉም ነገር እናስተካክለዋለን። አብረን ሆነን ሁሉም ነገር እንፈተዋለን እንጂ አንተ ላይ እየፈረድኩኝ አይደለም። አሁንም ቢሆን ይከብዳል ያለበት ነገር ላይ አውቃለሁ። ሳልረዳ ቀርቼ አይደለም፣ ግን ሁሉም ነገር እናስተካክለዋለን። እዚሁ ከነጋሽዬ ጋር ከእናቴ ጋር ከሁላችንም ጋር ሆነን መስተካከል ያለበት ነገር ሁሉም ነገር እናስተካክለዋለን። አብርሽዬ ይህንን ቪዲዮ እንዳየው ቶሎ ብትመጣለን ደስ ይለኛል። ሁላችንም እየጠበቅንክ ነው፣ አንተን ነው እየጠበቅን ያለ ነው እና ቶሎ ብትመጣለን ደስ ይለኛል። እና ቤተሰቦች ለእናንተ ደግሞ የምነግረው ነገር ቢሆን ይህንን ቪዲዮ share እያደረጋችሁ አብርሽ ጋር አድርሱልኝ ነው የምለው። ሌላ ነገር ምንም አይደለም። እና እናመሰግናለን እስከ መጨረሻው ስላዳመጣችሁንም እናመሰግናለን። ክበሩልኝ።